ሰላም የእፎይ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። በኢትዮጵያም በኤርትራም በአፍሪካም እና በሌሎች ሀገራት ያላችሁ ሰዎች ሰላም ለእናንተ ይሁን። ሰዎች ለምን ይረሳሉ በሚል ርዕሰ ጉዳይ ላይ ሀሳቤን አካፍላችኋለሁ። Somehow lecture mode ሊሆን ይችላል፣ ግን በትዕግስት እንድታደምጡኝ እጠይቃለሁ። እንግዲህ መርሳት በቀን ተቀን የሚገጥመን ክስተት ነውና ስለ መርሳት ከማውራታችን በፊት ስለ memory somehow hint ብሰጣችሁ ብዬ አስባለሁ። So ሰዎች በቀን እስከ minimum ወይም average እስከ 60 ሺህ ሀሳቦች ያስባሉ፣ thought ያስባሉ ተብሎ ይጠበቃል። እና memory ባይኖር ኖሮ ብለን ስናስብ አንዳንዴ ህይወት ከባድ ይሆናል። ቋንቋ እንረሳለን፣ ያገባነውን ሰው እንረሳለን፣ የምንሰራበትን ቦታ እንረሳለን፣ የምንኖርበትን ሀገር ቤት እንረሳለን። በቃ ምድር ዝብርቅርቋ ነበር የሚወጣውና ላይ ያለው ታች፣ ታች ያለው ላይ፣ በጣም ህይወት ከባድ ነበር የሚሆነው። ስለዚህ memory ስላለ ነው፣ ሲጀመርም memory ስላለ ነው መርሳት የሚባለው ነገር ራሱ የመጣው ማለት ነው። ስለዚህ ከ memory ጋር በተያያዘ ሶስት ነገሮች አሉ። Encode፣ decode እና retrieve የሚባሉ word ኦች አሉ። Encode ማለት መረጃውን የምንቀበልበት፣ decode ደግሞ save የምናደርግበት ወይ retrieve ደግሞ የሚባለው መረጃውን ድጋሚ መልሰን ለጥቅም የምናውልበት መንገድ ማለት ነው። ሶስት አይነት memory ዎች አሉ ከአይምሯችን ጋር የሚያያዝ። Sensory memory የሚባል አለ፣ short term memory የሚባል አለ እና long term memory የሚባል አለ። Sensory የሚባለው ይሄ ከስሜት ህዋሶቻችን ጋር የሚያያዙ memory ዎች ናቸው። Iconic እና echoic የሚባሉ አሉ። ከአይንና ከጆሮ ጋር የሚያያዙ memory ዎች ማለት ነው። እነዚህ memory ዎች ከ2 እስከ 5 ሰከንድ ወይም እስከ 3 ሰከንድ የመቆየት tendency ነው ያላቸው። ለምሳሌ ባቡር ውስጥ ስንሄድ፣ ስንመጣ፣ ስንመለስ ብዙ ሰዎች እናያለን። በመንገድም በስራ ቦታም የተለያዩ ሰዎችን ስናልፍ ስናገድም እናያለን። ግን ትኩረት ስለማንሰጣቸው ብዙ ሰዎች ይሄ ያየናቸውን ሰዎች በሙሉ አናስታውስም። እና ይሄ ከ sensory memory ጋር የሚያያዙ ናቸው ማለት ነው። Short term memory የሚባል ደግሞ አለ። ለምሳሌ ከመጽሐፍ መደርደሪያ መጽሐፍ አውጥተን፣ አንድ መጽሐፍ አውጥተን እሱን ስናነብ እንደ short term memory example ልንጠቀመው እንችላለን። በቃ ትኩረታችን ያ መጽሐፍ ላይ ነው። ካሉት መጽሐፎች ከመደርደሪያው ላይ አንስተን፣ አንድ መጽሐፍ አንስተን ጠረጴዛው ላይ አስቀምጠን ያን መጽሐፍ ስናነብ እንደ short term memory ምልክት ነው የሚሆነው። ምክንያቱም short term memory ማለት working memory የምንለው ነው። አሁን እኔ ለምሳሌ ለዩቲዩብ ፕሮግራም ነው record እያደረኩ ያለሁት እና በዚህ ሰዓት ብዙ ማስታውሳቸው፣ ብዙ ማስብበት ጉዳይ ቢኖርም ግን በዚህ ሰዓት አይምሮዬ እየሰራ ያለው ስለ መርሳት ስለሚባለው ፕሮግራም ነው፣ ስለ መርሳት ስለሚባለው መረጃ ነው። እና ይሄ short term memory እንለዋለን ማለት ነው። Especially ደግሞ working memory በ short term memory ላይ ነው የሚገኘው። አይምሯችን የሚያስበው፣ አሁን አይምሮ እያሰበ ያለው በዚህኛው short term memory በምንለው ክፍል ላይ ነው ማለት ነው። Long term memory ደግሞ የሚባለው ሶስተኛው፣ ቅድም አሁን ካሉት መጽሐፍት ወይም ከመጽሐፍት መደርደሪያ አንዷን ነበር ወስዳለሁ ያልኳችሁ፣ ግን እነዛ አጠቃላይ መጽሐፍቶች እንደ long term memory ልናያቸው እንችላለን። በቃ በአይምሯችን ብዙ መረጃዎች አሉ። ከልጅነት፣ ከእውቀት፣ ከትዳራችን፣ ከ experience ብዙ ነገሮች አሉ። እነዛ እንደ long term memory ነው የምንይዛቸው፣ እንደ አንድ ቤተ መጽሐፍት ማለት ነው ያሳለፍናቸው። So ከነዚህ ቤተ መጽሐፍት፣ ካሉን ቤተ መጽሐፍቶች የትኛው መጽሐፍ የት ቦታ እንዳለና በውስጡ ምን እንዳለ ማስታወስ ሲከብደን ነው መርሳት የሚባለው ክስተት የሚፈጠረው ማለት ነው። ስለዚህ sensory memory ላይ ያሉትን ነገሮች ብንረሳ መርሳት አይባልም። Short term ላይ ያሉ ነገሮችን ብንረሳ መርሳት አይባልም። ግን long term, for the long run save ያደረግናቸውን ነገሮች ስንረሳ ነው መርሳት የሚባለው ክስተት የሚፈጠረው ማለት ነው። ምክንያቱም sensory ላይ በመንገድ ስናልፍ ስናገድም እንዲያው ሂሳብም ስንከፍል ያየነው ሰው ብንረሳ አይፈረድብንም። ምክንያቱም ያየነው ሲጀመር save ለማድረግ ሰውየውን ለማስታወስ ብለን አይደለም ያየነው። Short term ም ላይ እንደዛ እና long term ላይ ግን ለማስታወስ ብለን፣ ያስፈልገናል፣ ይጠቅመናል ብለን save ያደረግነው መረጃ ስለሆነ save ያደረግነው መረጃ ስንረሳ ነው መርሳት የሚባለው ክስተት የሚፈጠረው። ስለዚህ መርሳት ማለት እንግዲህ ያ ነው። Save የተደረገ የተቀመጠ ነገር ሲረሳ፣ ለማስታወስ ስንቸገር ነው መርሳት የምንለው ማለት ነው። እንግዲህ ያው ማስታወስ አልቻልክም ማለት ጭራሽኑ ፋይሉ ማለት ይሄ ፋይሉ ጠፍቷል ማለት አይደለም። ለምሳሌ Library ውስጥ የምንፈልገው መጽሐፍ አላገኘንም ማለት መጽሐፉ library ውስጥ የለም እንደማለት ማለት ነው። እና አንድ ነገርንም ማስታወስ አልቻልንም ማለት ፋይሉ ጭራሽ አይምሯችን ውስጥ የለም ማለት አይደለም። ስለዚህ ማስታወስ ስላልቻልነው ነው ረስተነዋል የምንለው እንጂ ፋይሉ ስለጠፋ አይደለም ረስተነዋል የምንለው። እንግዲህ ለምን ይረሳሉ በሚል ጉዳይ ላይ ነው ሀሳቤን እየሰጠኋችሁ ያለሁት። እና የመጀመሪያው ምክንያት ምንድን ነው? መረጃን ራሱ መጀመሪያ የምናስገባበት መንገድ ልክ ካልሆነ ወይም encoding failure የምንለው ማለት ነው። እና መረጃን ስንቀበል በስርዓት ካልተቀበልን፣ አንድ ሰው ስሙን ሲነግረን በስርዓት ካልሰማን እንደማለት ነው። Flash laptop ላይ ሰክተን በስርዓት ኮፒ ካላደረግን ወይም የተሰጠን የታዘዝነውን ፋይል ትተን ሌላ ኮፒ እንደማድረግ ማለት ነው። እና encoding failure እንለዋለን። ስንቀበል አቀባበላችን ራሱ ልክ ካልሆነ ማለት ነው። ስለዚህ ባቡር ውስጥ፣ ባስ ውስጥ ብዙ ሰው እናያለን እና ግን ለማስታወስ ጥረት አድርገን ካላየን እና ስንረሳው ያንን ነው encoding failure የምንለው ማለት ነው። ሁለተኛው የጊዜ መርዘም ነው። ከ2 ዓመት በፊት ለምሳሌ ይህንን ትምህርት እኮ ከ2 ዓመት በፊት ተምሬው ነበር እንላለን። በቃ ጊዜው ስላለፈ፣ ጊዜው ስለረዘመ፣ 2 ዓመት ስለሞላው፣ 3 ዓመት ስለሞላው የጊዜው መርዘም መረጃዎችን እንድንረሳ፣ የተማርናቸውን ነገሮች እንድንረሳ እንገደዳለን። ማን ነው KG ላይ የተማረው የሚያስታውስ? High school ላይ የተማረው የሚያስታውስ? በቃ ሁሉም ሰው ሁሉንም የተማረውን ነገር አያስታውስም። የተወሰነ የተወሰነውን የሚያስፈልገው፣ የሚጠቅመው፣ ለስራው የሚጠቅመው ነው የሚያስታውሰው። እና ይሄ የሚሆነው ሰውየው ስላልተማረው ሳይሆን ከጊዜ መርዘም የተነሳ ሰው እየረሳ ስለሚመጣ ነው። ሶስተኛው እንግዲህ interference የሚባለው ነው። ይሄ የመረጃ ጣልቃ ገብነት ወይም የመረጃ መመሳሰል፣ አንዳንዴ ደግሞ የመረጃ መመሳሰል። ለምሳሌ ሁለት አይነት ነው ያለው interference። ድሮ የምናውቀው የአሁኑን ሲያስረሳንና አሁን የምናውቀው የድሮውን ሲያስረሳን። ለምሳሌ ድሮ የምናውቀው የአሁኑን ሲያስረሳን ማለት ድሮ የምናውቀው ሚኪያስ ቢሆን አሁን የምናውቀው ደግሞ ሚልኪያስ ቢሆን ሚልኪያስ ለማለት ፈልገን ሚኪያስ እንላለን ማለት ነው። ድሮ የምናውቀው ሚኪያስ አሁን የተዋወቅነው ሚልኪያስን ያስረሳናል ማለት ነው። እና ሚልኪያስ ለማለት እየፈለግን ሚኪያስ እንላለን። አሁን የምናውቀው የድሮውን ሲያስረሳን ደግሞ አሁን የምናውቀው ሚልኪያስ ቢሆን ድሮ ደግሞ የምናውቀው ሚኪያስ ቢሆን ሚኪያስ ለማለት ፈልገን ሚልኪያስ እንላለን ማለት ነው። እና በዚህ መንገድ አሁን የምናውቀው ድሮ የምናውቀውን ምንድነው ያስረሳናል ማለት ነው። አራተኛው ምክንያት እንግዲህ ምንድን ነው? Retrieval failure የሚባለው ነው። ለማስታወስ ይሄ ምንድነው መረጃውን ለማውጣት ወይም ለማስታወስ ስንቸገር፣ especially ፋይሉ አለ፣ እንዳነበብነው ትዝ ይለናል፣ save እንዳደረግነው ትዝ ይለናል፣ ግን የት save እንዳደረግን ትዝ አይለንም። ማን ብለን ስሟን እንደያዝን ትዝ አይለንም። ቦታው ሲነግረን እናስታውሳለን፣ እዚህ እዚህ ቦታ ሲለን ግን ምን እንዳለን ትዝ አይለንም። እና አውቀው ነበር እኮ እንላለን። አረ መልሱን እኮ አውቀው ነበር እንላለን። ፈተናም ላይ especially ለምሳሌ blank space ሲሆን፣ ይሄ dash ሙላ ሲሆን ስናነበው ትዝ ይለናል እኮ የትኛው page ጋር bottom ወይ ከላይ ሲሆን የቱ ጋር እንዳነበብን ትዝ ይለናል። ግን word ኡን ማስታወስ ይከብደናል። እና ነገሩ እኮ choice ወይም true false ኡ ላይ ቢመጣ እኮ እናስታውሰዋለን። ግን ጻፍ ስለሆነ የተጠየቅነው እና አስታውስ ስለሆነ የተባልነው ትዝ አይለንም። እና መረጃውን ስናስገባ ወደ አይምሯችን እንግዲህ በደንብ አድርገን ስላላስገባነው፣ ልናስታውሰው በምንችለው መንገድ save ስላላደረግነው ነው ለማስታወስ የተቸገርነው ማለት ነው። እንግዲህ አራቱ ምክንያቶች እነዚህ ናቸው። የመጀመሪያው መረጃውን ስናስገባ ራሱ በደንብ ካላስገባን፣ ሁለተኛው የጊዜ መርዘም፣ ሶስተኛው interference ወይም የመረጃ መመሳሰል፣ አራተኛ ደግሞ retrieval failure መረጃውን ለማስታወስ በሚመች መልኩ ካላስቀመጥነው ማለት ነው። እና የእፎይ ቤተሰቦች እንግዲህ ሰዎች እየረሱ ነው ማለት ችግር አለባቸው ማለት አይደለም። ሰዎች ነገሮችን በተሳሳተ መንገድ እያደረጉ ነው ማለት የመርሳት በሽታ አለባቸው ማለት አይደለም። የመርሳት በሽታ ሌላ ነገር ነው። ይሄኛው ግን ይሄ ጤናማው መርሳት ነው። ሰዎች save ካለማድረግ፣ ከጊዜ መርዘም፣ ከመረጃ መመሳሰል ጋር የሚፈጠሩ ስለሆኑ ስለ ሰዎች መረጃን ሲረሱ እንግዲህ በእነዚህ መንገዶች ብንረዳቸው በጣም ጥሩ ነው ብዬ አስባለሁ። እንግዲህ ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ።